በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ያደራ ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ንጹሐን የሆናችሁ ሕፃናት ጭምር እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? አሜን። መመስገን የባህሪ የሆነ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጥንትና ፍጻሜ የሌለው ዘላለማዊና ቅዱስ የሚሆን አምላካችን ስሙ ከምድር እስከ አርያም የተመሰገነ ይሁን። ዛሬ ሁላችሁም እንደምታውቁት አጋዕዝተ ዓለም ሥላሴ ዓመታዊ በዓል ስለሆነ በቅድሚያ እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ በዓል በሰላም በጤና ጠብቆ አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው በዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ አብርሃም ርእየ ዕለትየ ርእየኒ ወተፈሥሐ፣ አብርሃም ቀኔን አየ ደስም አለው። አብርሃም ቀኔን አየ ደስም ያለው በሚል ርዕስ ላይ እንነጋገራለን። እንግዲህ ውድ ኦርቶዶክሳውያን በዛሬው ዕለት የምንማረው ትምህርት አብርሃም ቀኔን አየ ደስም አለው በሚል ርዕስ ሲሆን ይህም እንግዲህ ከቅዱስ ወንጌል በዮሐንስ ወንጌል ምዕራፍ 8 ቁጥር 56 እና ከአብርሃም የመጽሐፍ ቅዱስ ታሪክ ጋር የተያያዘ ነው ማለት ነው። በተለይ ሐምሌ 7 የሚከበረው የቅድስት ሥላሴ በዓልን ቅድስት ሥላሴ በአብርሃም ቤት የተገለጹበትን ታላቅ ምስጢርና ከአባታችን አብርሃም የምንማራቸውን መንፈሳዊ ትምህርቶች እንመለከታለን። ሐምሌ 7 የቅድስት ሥላሴ በዓል የሚከበርበት ምክንያቶች። ሐምሌ 7 የቅድስት ሥላሴ በዓል ሆኖ የሚከበርበት ዋናው ምክንያት ስሉስ ቅዱስ ለአባታችን ለአብርሃም በሦስት አረጋውያን አምሳል ተገልጸውለት በድንኳኑ እንግዳ ሆነው የተገኙበት ታላቅ ታሪካዊና ምስጢራዊ ክስተት መሆኑ ነው። ይህ ዕለት የሚከበረው በሶስት መሰረታዊ ምክንያቶች ነው። ክርስቲያኖች፣ አንደኛ የሥላሴ አንድነትና ሶስትነት መገለጫነት ነው። በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 እስከ 25 ስታነቡ እንደምታገኙት እግዚአብሔር ለአብርሃም ታየው የሚል ቃል ጥቅም ላይ ውሏል ማለት ነው። አብርሃምም አንገቱን ቀና አድርጎ ሲመለከት ሶስት ሰዎች ከበላዩ ባለ ተራራ ላይ ቆመው አያቸው። አብርሃምም ወዲያውኑ ሮጦ ወደ እነርሱ በመሄድ ሰገደላቸውና አቤቱ በፊትህስ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብዬ ለምናለሁ ብሎ በመናገር አንድነታቸውን ይመስክሯል ማለት ነው። ጥቂት ውሃ ይምጣላችሁ እግራችሁንም ታጠቡ በማለት ደግሞ የሶስትነታቸውን ምስጢር ገልጿል። ይህ አንድ አምላክ በሶስት አካላት መሆኑን አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስትነት ሲሆኑ በባህሪ በሕልውናና በፈቃድ ደግሞ አንድ መሆናቸውን በተጨባጭ ያሳያል ማለት ነው። ክርስቲያኖች፣ ሐምሌ 7 ይህ ታላቅ ምስጢር አብርሃም የተገለጸበት ዕለት በመሆኑ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት ይከበራል ማለት ነው። ሁለተኛው የአብርሃምን እንግዳ ተቀባይነትና ደግነት ለማሰብ ነው። አባታችን አብርሃም የደግነት ሁሉ አባት ተብሎ የሚጠራው እንግዳ ተቀባይነቱና ፍቅሩ እጅግ ታላቅ ስለነበር ነው። ክርስቲያኖች፣ እርሱ በመምሬ ዛፍ ስር ድንኳን ሰርቶ የወጣ የወረደውን የመጣ የሄደውን ሁሉ እየተቀበለ እግዚአብሔርን ያገለግል ነበር። ሥላሴም ወደ ቤቱ የገቡት በዚህ ታላቅ ደግነቱ ምክንያት ነው። አብርሃም እነርሱን ከመቀበሉ በፊት እንኳ በፊታቸው ወድቆ እንደሚያመልከው አምላክ አክብሯቸዋል። ይህ እንግዳ ተቀባይነት ለእኛ ምዕመናን ታላቅ ትምህርት ስለሆነ የታላቅ ማንነቱን ለማሰብና የእርሱን ፈለግ ለመከተል ይህ በዓል ይከበራል ማለት ነው። ሶስተኛው የይስሐቅን መወለድ ትንቢታዊ በረከት የተነገረበት ዕለት መሆኑ ቅድስት ሥላሴ አብርሃም ቤት በነበሩበት ጊዜ አብርሃም በ99 ዓመቱ ሳራ በ89 ዓመቷ ልጅ እንደሚወልዱ አብስረዋል። ከዚህ ወራት ወደ አንተ መለሳለሁ፣ ለሳራም ልጅ ይሆንላታል ብለው የተናገሩበት ዕለት ነው። በኦሪት ዘፍጥረት ምዕራፍ 18 ቁጥር 10 ላይ ይህ ለትውልድ ቃል የተገባለት የመሲሁ የክርስቶስ መምጣት ትንቢት ምሳሌም ነው። የይስሐቅ መወለድ የመሲሁን መወለድ የሚጠቁም በመሆኑ ይህ በረከት የተነገረበት ዕለት መታሰቢያነት አለው ማለት ነው። ቅድስት ሥላሴ አንድነትና ሶስትነት። ቅድስት ሥላሴ በአንድነት ሶስትነት የጸኑ ከፍጥረታት ሁሉ የላቁና የሁሉ ፈጣሪ ናቸው። ይህንን ምስጢር እንመልከት። በስም ሶስትነት አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። ሥላሴ በስም ሶስት ናቸው። አንዱ አብ፣ ሁለተኛ ወልድ፣ ሶስተኛው መንፈስ ቅዱስ በመባል ይታወቃሉ። እንግዲህ ሂዱና አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ተብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እንደተገለጸው ይህ ጥቅስ ሶስቱን አካላት በግልጽ በስም ይለያቸዋል ማለት ነው። በአካል ሶስትነት አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። ሥላሴ በአካል ሶስት ናቸው። አብ ወላዲ ያለ ወላጅ የሚወለድ፣ ወልድ ተወላዲ ከአብ የሚወለድ፣ መንፈስ ቅዱስ ሰራጺ ከአብ የሚሰርጽ በመሆን እያንዳንዱ አካል የራሱ የሆነ የማይለወጥ ማንነት አለው ማለት ነው። ልብ በሉ ክርስቲያኖች፣ ይህ የአካል ልዩነት አንዱ አካል ሌላውን እንደማይተካና እያንዳንዳቸው ልዩ ግብር እንዳላቸው ያሳያል ማለት ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ይላል። እኔና ማን አለ? እኔና አብ አንድ ነን። ይህ ጥቅስ የአካላትን ልዩነት ሳያጠፋ የአንድነታቸውን ያረጋግጣል። እንዲሁም ደግሞ ኢየሱስ ክርስቶስ ከመጠመቁ በፊት አብ ድምፁን ሲያሰማ መንፈስ ቅዱስ በርግብ አምሳል ወርዷል። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 እስከ 17 ስታነቡ ታሪኩን ታገኙታላችሁ። በግብር ሶስትነት አብ ይወልዳል ያሰርጻል እንጂ አይወለድም፣ አይሰርጽም። ወልድም ይወለዳል እንጂ አይወልድም፣ አይሰርጽም፣ አያሰርጽም። መንፈስ ቅዱስም ይሰርጻል እንጂ አይወልድም፣ አይወለድም። ይህ የግብር ሶስትነታቸው ነው። እግዚአብሔር ዓለምን እንዲሁ ወዷልና አንድ ልጁን እስከ መስጠት ድረስ ሰጥቶናል ማለት ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 የአብ ፍቅር ወልድም በመጣ ጊዜ ዓለምን ሊያድን እንጂ ሊፈርድ አይመጣም ተብሎ የወልድን አዳኝነት ተነግሯል ማለት ነው። እኔም አብን እለምነዋለሁ እርሱም ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ የመንፈስ ቅዱስን አጽናኝነት ሲገልጽ ነው። ሥላሴ በባህሪ አንድነት፣ አንድ አምላክነት አላቸው። ምንም እንኳን ሥላሴ በስም በአካልና በግብር ሶስት ቢሆኑም በባህሪ ግን ፍጹም አንድ ናቸው። ሶስቱም አካላት አንድ አምላክ ናቸው። አንዱ ከሌላው የማይበልጥ ወይም የማያንስ፣ በመለኮትም የሚለያዩ አይደሉም። እነርሱ በመለኮትነታቸው አንድ ናቸው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ተብሎ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እንደተጻፈው ይህ ጥቅስ የእግዚአብሔርን አንድነት ያስረዳናል ማለት ነው። በሕልውናና በፈቃድ አንድነት ቅድስት ሥላሴ በሕልውናቸው ዘላለማዊ ናቸው። መጀመሪያም መጨረሻም የሌላቸው ናቸው። የሚኖሩበትና የሚኖሩበት ጊዜ አይቀየርም። እንዲሁም ደግሞ ፈቃዳቸው አንድ ነው፣ እርስ በርስ አይጋጩም። ይህ የሚያሳየው የሥላሴ ፍጹም ተስማምተው እንደሚሰሩና መለኮታዊ ስራቸውን በአንድነት እንደሚያከናውኑ ነው ማለት ነው። ክርስቲያኖች የምድር ነገስታት ተነሱ፣ አለቆችም በጌታ በመሲሁ ላይ አብረው ተሰበሰቡ ይላል። ይህ የሚያሳየው አብ ወልድና መንፈስ ቅዱስ አንድ አምላክ እንደሆኑና በጋራ ፈቃድ እንደሚሰሩ ነው ማለት ነው። ቅድስት ሥላሴ በአብርሃም ቤት የተገኙበት ሶስት መሰረታዊ ምክንያቶች። ቅድስት ሥላሴ ወደ አብርሃም ቤት የመጡት እንዲሁ በአጋጣሚ ሳይሆን ጥልቅ መንፈሳዊ ትርጉም ያላቸው ሶስት መሰረታዊ ምክንያቶች ነበሯቸው ማለት ነው። የአብርሃምን እንግዳ ተቀባይነትና እምነት ለመመስከርና ለመባረክ ነው። አብርሃም ዕለት ዕለት እንግዳ የሚጠብቅና እንግዶች መልካም የሚያደርግ ሰው ነበር። ቅድስት ሥላሴ የመጡት ይህንን የእርሱን ልባዊ እንግዳ ተቀባይነትና ለእግዚአብሔር ያለውን ታላቅ እምነት ለመመስከርና ለመባረክ ነው። ክርስቲያኑ ቅድስት ሥላሴ ደግና እውነተኛ ልብ ያላቸውን ሰዎች ይወዳሉ። እግዚአብሔር ራሱን ደግ ነውና። አንድ ወንድ ልጁን ስለ መልካም ባህሪና ስለ ሌሎች መርዳት ሲያስተምር ልጁም ይህንን ትምህርት በተግባር ሲያሳይ ወላጁ በልጁ እንደሚደሰት ሁሉ እግዚአብሔርም በአብርሃም እንግዳ ተቀባይነት ተደስቶ በረከቱን አወርዶበታል ማለት ነው። ሁለተኛው የይስሐቅን መወለድ በማብሰር የመሲሁን መምጣት ጥላ ለመስጠት ነው። ቅድስት ሥላሴ በ99 ዓመቱ ለአብርሃምና በ89 ዓመቷ ለሳራ ልጅ እንደሚወልዱ የነገሩበት ምክንያት የተስፋውን ልጅ የይስሐቅን መወለድ ለማብሰርና በዚህም በኩል ለትውልድ የሚመጣውን መሲህ የክርስቶስን መምጣት ጥላ ለማሳየት ነው። ይህ አምላካዊ ጉብኝት ለዓለም መዳን ያለውን የእግዚአብሔር ዕቅድ አካል ነበር ማለት ነው። ምሳሌ አንድ ዛፍ ፍሬ ከማፍራቱ በፊት አበባ እንደሚያወጣ የይስሐቅ መወለድም የክርስቶስን መምጣት የሚጠቁም ምሳሌያዊ ምልክት ነው። ክርስቲያኖች የአብ የወልድና የመንፈስ ቅዱስን አንድነትና ሶስትነት ምስጢር ለመግለጽ ቅድስት ሥላሴ በአብርሃም ቤት በሶስት ሰዎች አምሳል መገለጻቸው የሥላሴን አንድነትና ሶስትነት ምስጢር ለአብርሃም ብቻ ሳይሆን ለትውልድ ሁሉ ለመግለጽ ነው። አብርሃም አቤቱ ብሎ ለአንዱ ሰግዶ እግራችሁን ታጠቡ ብሎ ለሶስቱ መናገሩ ይህንን ጥልቅ ምስጢር ያስረዳል ማለት ነው። ለምሳሌ አንድ ፕሮፌሰር አንድን ውስብስብ ርዕሰ ጉዳይ ለተማሪዎቹ ለማስረዳት የተለያዩ ምሳሌዎችንና ማብራሪያዎችን እንደሚጠቀም ሁሉ እግዚአብሔርም የሥላሴን ምስጢር ለአብርሃም በሰው አምሳል በመግለጽ በግልጽ አስረድቶታል ማለት ነው። አብርሃም አረከ እግዚአብሔር፣ የእግዚአብሔር ወዳጅ የተባለበት ምክንያት አብርሃም የእግዚአብሔር ወዳጅ ተብሎ መጠራቱ የሚገልጸው እንግዲህ ለዚህ ነው። ፍጹም በሆነ ታዛዥነቱና እምነቱ እግዚአብሔር ለአብርሃም ከሀገር ከዘመዶችም ከአባትህም ቤት ተለይተህ ወደማሳይ መንገድ ሂድ አለው። በኦሪት ዘፍጥረት ምዕራፍ 12 ቁጥር 1። ከእግዚአብሔር ከሀገርህ ከወገንህ ከዘመዶች ከቤተሰብህ ተለይተህ ወደማሳይ ምድር ሂድ ባለው ጊዜ አብርሃም ሳያመነታ ታዘዘ። ልጁን ይስሐቅን ለመሰዋት ሲታዘዝ ሙሉ እምነትና ታዛዥነት አሳይቷል። ይህ የመጨረሻው የታዛዥነትና የእምነት ተግባር ለእግዚአብሔር ያለውን ወዳጅነት አረጋግጧል ማለት ነው። ለምሳሌ ልክ አንድ ታማኝ ወዳጅ ለጓደኛው የጠየቀውን ሁሉ ሳያመነታ እንደሚፈጽም አብርሃምም የእግዚአብሔርን ትእዛዝ ሁሉ ያለምንም ማመንታት ፈጽሟል። ለአምላኩ በነበረው ቅርበት እግዚአብሔር የሰዶምና የገሞራን ጥፋት ከአብርሃም አልሰወረም። እኔ የማደርገውን ከአብርሃም እሰውራለሁን አለው በኦሪት ዘፍጥረት ምዕራፍ 18 ቁጥር 17 ላይ እኔ በውኑ የማደርገውን ለአብርሃም እሰውራለሁን በማለት የቅርብ ወዳጆቻቸውን ገልጿል ማለት ነው። ወዳጅ እንደሆነ ወዳጅነታቸው። አብርሃምም ስለ ሰዶምና ገሞራ ሕዝብ በእግዚአብሔር ፊት ምልጃ አቅርቧል። ይህ በመካከላቸው የነበረው ግልጽ የአባትና የልጅ የፈጣሪና የፍጡር ግንኙነት የእግዚአብሔር ወዳጅ እንዲባል አብቅቶታል ማለት ነው። ሁለት የቅርብ ወዳጆች እርስ በርስ ሚስጥር እንደማይደባበቁና ሁልጊዜ ስለ ሁሉም ነገር እንደሚነጋገሩ እግዚአብሔርና አብርሃምም እንደዚሁ ነበሩ። በእንግዳ ተቀባይነቱና በጽድቅ በድንቅ ሕይወቱ አብርሃም ለሥላሴ በድንኳኑ እንግዳ ሆኖ ሲቀበላቸው ያሳየው ፍቅርና ደግነት የእግዚአብሔር ልብ ነክቶታል። የእርሱ ጽድቅና ለእግዚአብሔር ያለው ቀና ልብ ለዚህ ታላቅ የወዳጅነት ማዕረግ አብቅቶታል ማለት ነው። አንድ ሰው ወዳጁን በቤቱ ተቀብሎ በታላቅ ክብር ሲያስተናግድ ወዳጅነታቸው እንደሚጠነክር ሁሉ አብርሃምም ቅድስት ሥላሴን በማስተናገዱ የእግዚአብሔር ወዳጅ ተባለ ማለት ነው። አብርሃም ቀኔን አየ ደስም አለው የተባለበት ዋናው ምክንያት ጌታችን ኢየሱስ ክርስቶስ አብርሃም ቀኔን ያይ ዘንድ እጅግ ተመኘ አየም ደስም አለው ብሎ የተናገረው አብርሃም በሥላሴ ጉብኝት ወቅት የመሲሁን መምጣት ትንቢት ስለተቀበለ ነው። ይህንን የተናገረበት ምክንያቶች አንደኛው የይስሐቅ መወለድ የወልደ እግዚአብሔር ምሳሌ መሆኑን በመረዳቱ ነው። ይስሐቅ በታምር የተወለደ ልጅ እንደሆነ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ ማለት ነው። አብርሃም የይስሐቅን መወለድ ሲመለከት ይህ በመጪው ዘመን ለዓለም መዳን የሚመጣውን የመሲሁን መወለድ ትንቢታዊ ምልክት እንደሆነ በመንፈስ ቅዱስ እርዳታ ተረድቷል ማለት ነው። ለምሳሌ ልክ አንድ ሰው የአንድ ትልቅ ፕሮጀክት ሞዴልን ሲያሳይ የወደፊቱን ትክክለኛውን ፕሮጀክት ታላቅነት እንደሚረዳ ሁሉ አብርሃምም በይስሐቅ መወለድ የክርስቶስን መምጣት ታላቅነት ተረድቷል። በድንኳኑ የጎበኙትን ቅድስት ሥላሴ በመገንዘቡ አብርሃም የጎበኙ ሶስት ሰዎች ከዚህ ዓለም እንዳልሆኑ ነገር ግን ራሱ እግዚአብሔር በሶስት አካል ተገልጾለት እንደሆነ ተረድቷል። በተለይም አንድ ወልድ በአብርሃም ቤት ቀርቷል። ይኸውም ከቤተ አብርሃም ሰው እንደሚሆን ለማጠየቅ ነው የሚለው የአበው ትርጓሜ አብርሃም ክርስቶስ ከነገስታት ዘር እንደሚወለድ በመንፈስ ቅዱስ ተገልጾለት በማወቁ ደስ አለው። ለዚህ ነው አብርሃም እኔም በማየቱ ደስ ያለው ያለው። አንድ ሰው በመደበኛ የሥራ ቀኑ አንድ ትልቅ ንጉሥ በቤቱ ቢጎበኘው እንደማይረሳና እንደሚደሰት ሁሉ አብርሃምም ራሱን የገለጠለትን አምላክ በማየቱ ተደስቷል ማለት ነው። በሥላሴ የተነገረለት የመዳን ተስፋ መሆኑን በመረዳቱ ቅድስት ሥላሴ ከአብርሃም ዘር ዓለም ሁሉ እንደሚባረክ ነግረውታል። በዘር የምድር አሕዛብ ሁሉ ይባረካሉ። ኦሪት ዘፍጥረት ምዕራፍ 22 ቁጥር 28 በዘርህ የምድር አሕዛብ ሁሉ ይባረካሉ። ይህ የመዳን ተስፋ ወደፊት በክርስቶስ የሚመጣውን የመዳን ዘመን ያመለክታል። አብርሃምም ይህንን ታላቅ የዘላለም ሕይወት ተስፋ በማየቱ ደስ ብሎታል ማለት ነው። ልክ አንድ ሰው በሕመም ላይ እያለ የመፈወስ እድል እንዳለው ሲነግረው እንደሚደሰተው ሁሉ አብርሃምም በዘሩ የሚመጣውን ታላቅ የመዳን ተስፋ በማየቱ ደስ አለው ማለት ነው። የቃል ኪዳኑ ታማኝነት ማረጋገጫ በመሆኑ እግዚአብሔር ከአብርሃም ጋር የገባው ቃል ኪዳን ታላቅ ነበር። ቅድስት ሥላሴ በቤቱ በመገለጣቸውና ይስሐቅን መውለድ በማብሰራቸው የይስሐቅን መወለድ በመንገራቸው የቃል ኪዳናቸው ታማኝነትና እውነትነት ተረጋግጧል ማለት ነው። ይህ በእግዚአብሔር ታማኝነት ላይ ያለውን እምነት የበለጠ አጠንክሮለት አብርሃም ደስ አለው። ሁለት ሰዎች ታላቅ ቃል ኪዳን ገብተው ቃል ኪዳናቸው በተግባር መፈጸም ሲጀምር በሚኖራቸው ደስታ ሁሉ አብርሃምም የእግዚአብሔርን ቃል ኪዳን መፈጸም በማየቱ ተደስቷል ማለት ነው። የቤተ ክርስቲያን የእመቤታችን ምሳሌነት በመገለጹ ያች ሥላሴ የገቡባት የአብርሃም ድንኳን የእመቤታችን ምሳሌ ናት። አብርሃም ክርስቶስ ከድንግል ማርያም እንደሚወለድ በመንፈስ ቅዱስ ተረድቷል ማለት ነው። ሥላሴ ወደ አብርሃም ድንኳን እንደገቡ ሁሉ በእመቤታችን በቅድስት ድንግል ማርያምም አብ ለአጽንኦ ለማንጻት፣ መንፈስ ቅዱስ ለአጽንኦ ለማንጻት፣ ወልድ ደግሞ በተለየ አካሉ ስጋን በመዋሃድ የማደራቸው ምሳሌ ነው ማለት ነው። ይህ ታላቅ ምስጢር በመገለጽ አብርሃም ቀኔን አየ ተብሎ ተተንብዮለታል ማለት ነው። ልክ አንድ ሰው ቤተ መቅደስ ከመሰራቱ በፊት ዲዛይኑ ሲታይ ታላቅነቱ እንደሚታወቅ ሁሉ የአብርሃም ድንኳን የመለኮታዊ ማደሪያ የምትሆነውን እመቤታችንን በምሳሌነት ስላሳየ አብርሃም ደስ አለው። ይህንን በዓል ስናከብር የምናገኛቸው ቁም ነገሮች፣ የቅድስት ሥላሴን በዓል በሐምሌ 7 ስናከብር የምናገኛቸው ቁልፍ መንፈሳዊ ነጥቦች አሉ። እነሱም የእግዚአብሔርን አንድነትና ሶስትነት ምስጢር የበለጠ መረዳት ነው። በበዓሉ ማክበር ስለ ሥላሴ አንድነትና ሶስትነት ያለንን ግንዛቤ ያጠነክርልናል። አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ሲሆኑ በባህሪ በሕልውናና በፈቃድ ደግሞ ፍጹም አንድ አምላክ መሆናቸውን እንማራለን፣ እናምናለን ማለት ነው። ለምሳሌ ልክ አንድ ቤተሰብ በብዙ አባላት የተመሰረተ ቢሆንም በውስጣቸው ያለው ፍቅርና አንድነት እጅግ ጠንካራ እንደሆነ ሁሉ ሥላሴም በአካል ሲለያዩ በፍጹም ፍቅር አንድ ናቸው። የእንግዳ ተቀባይነትን ሁለተኛው በረከት መማር ነው። የአብርሃምን ታሪክ በማስታወስ እንግዳ ተቀባይነት ታላቅ መንፈሳዊ በረከት እንዳለው እንረዳለን ማለት ነው። ቤት ከመኖሪያነት አልፎ የእግዚአብሔርን ክብር የምናስተናግድበት ቦታ ሊሆን እንደሚችል እንማርበታለን ማለት ነው። አንድ ሰው ቤት አበድሮ ወይም እንግዳ ተቀብሎ መልካም ስራ ሲሰራ በምላሹ መልካም ነገር እንደሚያገኝ ሁሉ አብርሃምም ቅድስት ሥላሴን በማስተናገዱ ታላቅ በረከትን አግኝቷል ማለት ነው። ሌላው የእግዚአብሔርን የቃል ኪዳን ታማኝነት ለማስታወስ ነው በዓሉን የምናከብረው። ቅድስት ሥላሴ ለሳራ ልጅ እንደሚወልዱ ቃል የገቡበትና የይስሐቅንም መወለድ ያበሰሩበት በዓል ስለሆነ እግዚአብሔር ለቃል ኪዳኑ ታማኝ መሆኑን እንማራለን ማለት ነው። አንድ ባንክ ለደንበኞቹ የገባውን ቃል እንደማይለውጥና ታማኝነቱን እንደሚጠብቅ ሁሉ ታማኞቹን ማለቴ ነው እንግዲህ በርካታ እምነት አጉዳዮች አሉ። እግዚአብሔር ግን ለቃሉ ፍጹም የታመነ አምላክ ነው። ሌላው የሥላሴን በዓል ስናከብር በሕይወታችን የመዳን ተስፋ ማጽናትን ነው። የአብርሃም ቀኔን አየ ደስም አለው የሚለው ቃል ስለ ክርስቶስ መምጣትና ስለ ዘላለም ሕይወት ያለውን ተስፋ ያሳያል። እኛም የክርስቶስን መምጣትና የዘላለም መንግስት በጉጉት እንድንጠብቅ ያበረታናል ማለት ነው። አንድ ተማሪ የዓመቱን ትምህርት በስኬት ሲያጠናቅቅ ከፊት ለፊቱ ብሩህ የወደፊት ጊዜ እንደሚጠብቀው ተስፋ እንደሚይዝ ሁሉ እኛም የዘላለም ሕይወት ተስፋ እንዳለን እናምናለን ማለት ነው። ይህንን በዓል ስናከብር ከዚህ ታላቅ በዓልና ከአብርሃምና ከሳራ የምንማራቸው ጉዳዮች ይህ በዓልና የአብርሃም ቤተሰብ ታሪክ በርካታ መንፈሳዊ ትምህርቶችን ይሰጠናል። አንደኛው እንግዳ ተቀባይነት፣ የእንግዳ ተቀባይነትን ዋጋ ነው። አብርሃም እንግዳ ተቀባይነቱን በመግለጽ እግዚአብሔርን በቤቱ ማስተናገድ ችሏል። ይህ የሚያሳየው ለሌሎች መልካም ማድረግ ለእግዚአብሔር መልካም ማድረግ መሆኑን ነው። እንግዳ ተቀባይነትን ልምምድ ማድረግ በእግዚአብሔር ዘንድ ሞገስን እንድናገኝ ያደርገናል ክርስቲያኖች። ሁለተኛው የእምነት ጽናት። አብርሃምና ሳራ ልጅ እንደማይወልዱ ሲታሰብ በእድሜያቸው መጨረሻ ታምራዊ በሆነ መንገድ ልጅ ማግኘታቸው በእግዚአብሔር ዘንድ የማይቻል ነገር እንደሌለና እምነት አስፈላጊ መሆኑን ያሳያል ማለት ነው።
በሕይወታችን ውስጥ ምንም እንኳን ተስፋ አስቆራጭ ሁኔታዎች ቢገጥሙንም በእግዚአብሔር ላይ ያለንን እምነት ማጽናት አለብን ወዳጆቼ። ሌላው የትዕግስትን በረከት፣ አብርሃም ለብዙ ዓመታት ልጅ ሳይኖረው በትዕግስት የእግዚአብሔርን ቃል ኪዳን በመጠበቅ ጸንቷል። የእግዚአብሔርን ፈቃድ በትዕግስት መጠበቅና በእርሱ ላይ መታመን ለታላቅ በረከት ያበቃል ማለት ነው። ክርስቲያኖች፣ የመናዘዝና የንስሐ አስፈላጊነት፣ ሳራ በመጀመሪያ የቅድስት ሥላሴን ቃል በሰማች ጊዜ ሳቀች ይላል ኦሪት ዘፍጥረት ምዕራፍ 18 ቁጥር 12። ይህም እንግዲህ በትምህርቱ ላይ እንደተገለጸው ያልተገባ ምላሽ ነበር። ሆኖም ቅድስት ሥላሴ ይህንን ሳያውቁ ተረድተው ይህንን ሳቋን ተረድተው በመገሰጽ የማመን እድል ሰጥተዋታል። ስህተት ሲገጥመን የመናዘዝና ንስሐ የመግባት አስፈላጊነት እግዚአብሔር ይቅር ባይ ነውና የቤተሰብ መንፈሳዊነት፣ የአብርሃም ቤት ቅድስት ሥላሴን ያስተናገደ መንፈሳዊ ቤት ነበር። ይህ የሚያሳየው እግዚአብሔርን በቤተሰብ ሕይወት ውስጥ ማዕከል ማድረግ ምን ያክል አስፈላጊ እንደሆነ ነው። ክርስቲያኖች ቤታችንን ለእግዚአብሔር ክብር ክፍት ማድረግ አለብን። በቤተሰብ ውስጥ መንፈሳዊ ሕይወትን ማበረታታት፣ ቅድስት ሥላሴ ወደ ቤታችን እንዲገቡ ልናደርጋቸው የሚገቡ ጉዳዮች፣ ቅድስት ሥላሴ ወደ አብርሃም ቤት እንደገቡ ሁሉ ወደ ቤታችን እንዲገቡና ከኛ ጋር እንዲሆኑ እንግዳ ተቀባይነትን መለማመድ፣ ለሰው ሁሉ በተለይ ደግሞ ለችግረኞችና ለተቸገሩት በራችንንና ልባችንን ክፍት ማድረግ ይጠበቅብናል። እንግዳ ተቀባይነትን አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን አስተናግደዋልና ተብሎ ዕብራውያን ምዕራፍ 13 ቁጥር 2 ላይ እንደተጻፈ፣ እምነትን ማጠንከር፣ በእግዚአብሔር ቃልና ተስፋ ላይ ሙሉ እምነትን መጣል፣ ምንም ቢመጣ እርሱን መታመን ያስፈልጋል። የዕለት ተዕለት ጸሎትና ንባብ፣ ቤታችንን የመጸለያና የእግዚአብሔርን ቃል የምናነብበት ቦታ ማድረግ ይጠበቅብናል። ፍቅርና ሰላምን ማስፈን፣ በቤተሰባችን ውስጥ ፍቅር፣ መከባበርና ይቅርታን ማስፈን የሥላሴ የፍቅርና የሰላም ምንጭ ናቸውና። ንስሐና ንጽሕናን መጠበቅ፣ ልባችንን ከኃጢአት በማንጻትና በመጸጸት ቅድስት ሥላሴ የሚኖሩበትን ንጹሕ ቤተ መቅደስ ማድረግ ያስፈልጋል። አብርሃም በተለያዩ የሕይወት ደረጃዎች እንዴት ያስተምረናል ካላችሁኝ፣ የአብርሃም ሕይወት ለሁሉም የዕድሜ ክልሎችና የሕይወት ደረጃዎች ትልቅ ትምህርት ይሰጣል። ለሃይማኖት መሪዎች፣ ለመምህራን፣ ለካህናት፣ ለዲያቆናት አብርሃም ለእግዚአብሔር ፍጹም ታዛዥ እንደነበር ሁሉ መሪዎችም ለእግዚአብሔር ፈቃድ ሙሉ በሙሉ መገዛት አለባቸው። መንጋውን በእምነትና በፍቅር መምራት፣ እንደ አብርሃም ስለ ምዕመናን ማማለድ። ለምሳሌ አንድ እረኛ መንጋውን በጥንቃቄ እንደሚመራና ከነፋስ አውሬ እንደሚከላከል ሁሉ መንፈሳዊ መሪዎችም ምዕመናንን በመንፈሳዊ መንገድ መምራት አለባቸው። ለምዕመናን አብርሃም ከትውልድ ሀገሩ ተለይቶ በድንኳን ይኖር እንደነበረ ሁሉ መናንያንም ከዓለማዊ ኑሮና ኑሮ ተለይተው ለእግዚአብሔር ብቻ መኖር አለባቸው። በትዕግስትና በጸሎት ሕይወታቸውን ማሳለፍ፣ አንድ ወታደር ከዓለማዊ ሕይወት ተለይቶ ለሀገሩ እንደሚኖር ሁሉ መነኮሳትም ካህናትም አባቶችም ለእግዚአብሔር ሕይወታቸውን ይኖራሉ። ለባለ ትዳሮች የአብርሃምና የሳራ ትዳር በእግዚአብሔር ታማኝነት ላይ የተመሰረተ ነበር። ልጆች ቢዘገዩም በእግዚአብሔር ቃል በመታመን ፍሬ አፍርተዋል። ትዳራቸውን በእምነትና በትዕግስት መምራት፣ እርስ በርስ በፍቅርና በመከባበር መኖር ያስፈልጋል። ለምሳሌ አንድ ቤት ጠንካራ መሰረት ሲኖረው ለረዥም ጊዜ እንደሚጸና ሁሉ በትዳር ውስጥም የእግዚአብሔር ቃል መሰረት ሲሆን ትዳሩ ይጸናል ማለት ነው። ላላገቡ ወጣቶች ደግሞ አብርሃም እግዚአብሔርን በወጣትነቱ ፈልጎ ታላቅ አባት እንደሆነ ሁሉ ወጣቶችም በወጣትነታቸው የእግዚአብሔርን ፈቃድ በመፈለግ መንፈሳዊ ሕይወታቸውን ማበልጸግ አለባቸው። አንድ ዛፍ ገና በልጅነቱ ጥሩ ስር ሲሰድ ሲያድግ ጠንካራና ፍሬያማ እንደሚሆን ሁሉ ወጣቶችም መንፈሳዊ ሕይወታቸውን በወጣትነታቸው ሲገነቡ የጸና ሕይወት ይኖራቸዋል ማለት ነው።
ለታዳጊ ሕፃናት ይስሐቅ ወዳጆቹ ወላጆቹ በእግዚአብሔር ታማኝነት የተገኘ ልጅ እንደሆነ ሁሉ ሕፃናትም የእግዚአብሔር ስጦታ መሆናቸውን ማወቅ አለባቸው። ወላጆቻቸውና ታላላቆቻቸውን በመታዘዝ እንደ አብርሃም በእግዚአብሔር ላይ እምነት መጣልን ከልጅነታቸው መማር ይኖርባቸዋል። ልክ አንድ ትንሽ ተክል ውሃና ፀሐይ ሲያገኝ እንደሚያድግ ሕፃናትም የእግዚአብሔርን ቃል ሲማሩ በመንፈስ ያድጋሉ። አብርሃም ቀኔን አየ ደስም አለው የሚለው ትምህርት እንግዲህ የቅድስት ሥላሴን ታላቅ ምስጢር፣ የእግዚአብሔርን ታማኝነት፣ የእንግዳ ተቀባይነትን፣ በረከትና የመዳንን ተስፋ ያሳየናል ማለት ነው። እኛም የዚህን በዓል ምስጢር ተረድተን እንደ አብርሃም በእግዚአብሔር ላይ ያለንን እምነት በማጽናት ቤታችንን የሥላሴ እንግዳ በመቀበል ለሥላሴ እንግዳ በመቀበል የዘላለም መንግስት እንድንወርስ አምላካችን እግዚአብሔር ይርዳን። በዓሉን የሰላም፣ የፍቅር፣ የበረከት በዓል ያደርግልን። አስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ ይቆየን። አሜን።